የዛሬው ደግሞ ያበደ ነው። አትሆንም ሩታ አትሆንም የሚል ነበረ። ዛሬ እንግዲህ ሩታዬ ቀበጧና ቅብጥብጧና አብርሽ ታጋሹ ማለት ነው። ፍቅራችሁ ያብ። በዚህ አጋጣሚ እንግዲህ ኃይለኛ ቪዲዮ ነበር የሰሩት የሚገርም። እኔ ግን እውነት ለመናገር ቤተሰቦቼ አልተመቸኝም አልተመቸኝም። ለምን እንዳልተመቸኝም ደግሞ እነግራችኋለሁ። እናንተም የራሳችሁን አስተያየት ትሰጡኛላችሁ ማለት ነው። እንግዲህ ሁላችንም ሮም ባለፈ ከቶፊቅ ጋር ሆኖ ሩታና አብርሽ በጣም ኃይለኛ ስሜትን የሚጎዳ prank አድርጓቸው ነበር የተዋወቃቸው። አብርሽ እንደውም በዚህ አይነት ሁኔታ እኔ እናንተ ባንተዋወቅ ደስ ይለኛል እስከሚል ድረስ ሩታ ስሜቷ እስከተጎዳና እኛ እንደውም እውነቱን እያወቅን ሁሉ ስሜታችንን የረበሸ prank ነበረ ከቶፊቅ ጋር ያደረጋቸው። ያንን እንግዲህ ብድር ለመመለስ ዛሬ ብድሩን ማይመልስ ልጅ አይወለድ በሚል እንግዲህ አብርሽና ሩታ ቅመሟ ቀበጧ ማለት ነው እንግዲህ ሮምን ባይለኛ ባይለኛ ያውም አፍቅሬ ያለው ቁመናህ ያምራል፣ የዛን ቀን ደንግጬ ነው ወድጄህ ነው፣ ጺምህ ያምራል፣ አለባበስህ ያምራል፣ ቁመናህ ያምራል በማለት ነበረ በመነካካት በማሻሸት ጺሙን በመንካት እንግዲህ ወንድ ልጆችን ያንበረክካል የሚላቸውን ቃላቶች፣ ድርጊቶች ሁሉ ተጠቅማ እንግዲህ ሩታ ሮምን እንግዲህ በኃይለኛ ቪዲዮ ሰርተው ነበረ ማለት ነው። እንግዲህ ሮም በዚህ አጋጣሚ ሳላመሰግነው አላልፍም። በእውነት የሰው ንብረት አልፈልግም ያለበትን ሁኔታና ድርጊቱን የገለጸበትን መንገድ የሚገርም ነበር። በዚህ አጋጣሚ አመስግኛለሁ፣ አድንቄያለሁ ማለት ነው። እና ሰው ይሳሳታል፣ እሱ ግን በፍጹም ሊሳሳትም አልቻለም። ሲርቃት ነበር። እሷ ስትጠጋው እሱ ሲርቃት፣ እሷ ስትጠጋው እሱ ሲርቃት፣ ከላይ የነበሩት እታች ደረሱ ማለት ነው። ላብ በላብ ስምጥን ያለው እና በዚህ አጋጣሚ አድንቄያለሁ። ግን ለእኔ ቪዲዮ አልተመቸኝም እውነት ለመናገር ማለት ነው። ለመሰላችሁ ይሄ ልጅ ሰው ነው፣ ይሄ ልጅ ሰው ነው እና ተሳስቶ እንኳን የሆነ አጋጣሚ እኔም እኮ ቢል አብርሽ እዛ ጋር ምን አይነት ስሜት ይሰማው ነበረ ነው ዋናው ነጥቡ ማለት ነው። እና እኔ ለዛን ያልተመቸኝና በዚህ አጋጣሚ ባለትዳሮችም ፍቅረኛሞች የሚሆናችሁ ሰዎች እንደዚህ አይነት prank ባትሰሩ፣ prank ሆኖ እያለ እንደዚህ አይነት prank ባትሰሩ ማለት ነው። ልጁ እንደውም prank መሆኑን ሳያውቅ አትሆንም ነው ያለው። በቃ ሩታ አትሆንም በፍጹም እቺ ቀጣፊ ናት አትሆንም ነበር ያለው እና የሚገርም ልጅ ነው። ግን እንደዚህ አይነት prank ለእኔ አልተመቸኝም። ቤተሰቦች ሁላችሁም የየራሳችሁን አስተያየት ልታስቀምጡ ትችላላችሁ እና እኔ አልተመቸኝም። ለምን መሰላችሁ? በዚህ አጋጣሚ ይሄ ልጅ ቢሳሳትስ? እሺ እኔም እኮ ልጄሽ ነበር ቢል አብርሽ ምን አይነት ስሜት ነው የሚሰማው? ከዚህ ልጅ ጋር ጓደኝነቱን ያቋርጣል ወይንስ ያልሆነ ስሜት ውስጥ ይገባል? ምን አይነት ነገር ነው? እና እንደዚህ አይነት prank ጥሩ አይደለም ብዬ ነው እንደራሴ ማስበው። ለምን የሆነ ከባድ ነው። ሩታ ስታደርግ የነበረው ድርጊቶች ራሱ ያው ወንድ ልጅን አይደለም ሴት ልጅን የሚያሸንፍ አፍቅሬያለሁ፣ ወድጃለሁ፣ ቁመናህ እያለች በእጇ ነካ ነካ ስታደርገው ነበር እና በዛን ሰዓት የሆነ ስሜት ውስጥ ገብቶ የሆነች ቃል ቢያወጣ ከነሱ ተቆራረጠ ማለት ነው አይደል? እና ከባድ ነው። እኔ እንደዚህ አይነት prank ኦች ባይደረጉ፣ ፍቅረኛሞች የሆናችሁ ባለትዳሮች የሆናችሁ ሌላ ብዙ አይነት prank ማድረግ ብዙ አይነት ያንን ሰው ብድራችሁን መመለስ ትችላላችሁ። እና ለእኔ ለዛ ነው ያልተመቸኝ። እና ልጁን ግን አለማድነቅ ንፉግነት ነው። እውነት እኔ በጣም አደነኩትም አከበርኩትም። የሰው ሀቅ አልፈልግም ብሎ ሲሸሽ ነበር። ላቡሉ ጥምቅ ነበር ያለው። የሰው ንብረት ናታ እና ሌላ ሰው ቢሆን ሊሳሳት ይችላል። ምክንያቱም ሰው ስለሆነ እኛ ሰዎች እንሳሳታለን፣ ሳናቅ ሳት ይለናል የሆነ ነገር እና ልጁን አድንቄዋለሁ። አብርሽ ለሁለተኛው እንዳይለመድ። ባለፈ ልጁ እንደዚህ አይነት prank ሲያደርጋት ተቃውሞ እንዳነሳን ሁሉ በአንተ ላይ አሁን እኛ ተቃውሞ ልናነሳ ነው። ምክንያቱም ሩታዬን ለ prank ም ቢሆን አሳልፈ መስጠት የለብም። ምክንያት እዛ ጋር prank የምታደርገው ሰው ምናልባት ጓደኛ ይሆናል፣ ምናልባት ቅርብ ቤተሰብ ይሆናልና ድንገት ሳት ብሎት የሆነ ነገር ቢል ከቤተሰብም ከጓደኛም ያቆራርጣ እንደዚህ አይነት prank ና ጥሩ አይደለም። እና የምትወዳትንም ልጅ በ prank ሰበብ ለሌላ ሰው አሳልፈ የሌላ ሰውን ራሱ ገላ እንደው እንዲሽ ብላ እንኳን መንካትም ለሌላ ሰው ማፈቅራል የሚለውን ቃል እንኳን ማውጣት የለባትም ብዬ ነው የማስበው። ምክንያቱም መሆን ያለባት እሷ በምንም አጋጣሚ የእሱና የእሱ ብቻ አይደለ ቤተሰብ። እና እስቲ ሁላችሁም የተሰማችሁ ስሜት ካለና በዚህ ቪዲዮ አስተያየት ካላችሁ ሀሳብ አስተያየታችሁን ስጡኝ። እኔ አልተመቸኝም። ምክንያቱም በዚህ አይነት ሁኔታ ብድሩ የማይመልስ ልጅ አይወለድ ከተባለ ይሄ መሆን የለበትም ብዬ ነው ማስበው። ልጁ አልተሸነፈም፣ በእርግጥ አልተሸነፈም። እውነት ጎበዝ ጀግና ነው። እኔ ያደነኩት እግዚአብሔርን ነው የምላችሁ። ሰው ስለሆነ ሊሳሳት ይችል ነበር እና እስቲ ሁላችሁም የየራሳችሁ የተሰማችሁ ስሜት ይኖራል። ወይንስ ትክክል ናቸው ወይንስ አይደለም የሚለውን እንግዲህ ሁላችሁም እንግዲህ በ comment ኣችሁ ቁጭ ቁጭ አድርጉ።
እኔ ለዛ ነው አልተመቸኝም ያልኩት። ሀሳብ የራሴ ሀሳብ የግሌ ነው እና ለዚህም YouTube channel አዲስ ከሆናችሁ subscribe በማድረግ የደውሏን ምልክት በማጥቆር በትህትና ቤተሰብ እንድትሆኑ ጋብዛለሁ። ቪዲዮንም like አድርጉ የእኔ ምርጦች ማለት ነው። እንደተለመደው ለምታበረታቱኝንም ከልብ አመሰግናለሁ። ክበሩልኝ። ለሁሉም ነገር እውነት ለመናገር መልካም ልብ ያስፈልጋልና መልካም ልብ ያላችሁንም በዚህ አጋጣሚ አይቻለሁ። በያላችሁበትም ሰላማችሁ